ዓለም በሁሉም ስትራቴጂክ ጥጎቿ አንድም ጦርነት አንድም ለጦርነት የቀረበ ውጥረት ላይ ሆና እንጂ የዩክሬንና የሩሲያ ጦርነት ላለፉት 7 ቀናት በኪየቭ ኃይሎች ግስጋሴ ወታደራዊ መሰረቱ ሌላ መልክ ይዟል። ዛሬ ዩክሬን ኩርስክ ግዛትን ተሻግራ ወደ ሌላ ግዛት የመግባት አዝማሚያ ያላት፣ ሩሲያ በዶኔስክ አደገኛ እርምጃ ውስጥ ገባች። አልፋ ተርፋም ኪየቭን መደብደብ ላይ አተኩራለች። የ900 ቀናቱ ጦርነት አዲሱ የምዕራፉ ውሎ ሆኗል። ታዲያ ፕሬዚዳንት ቭላዲሚር ፑቲን ዩክሬን ወደ ኩርስክ ግዛት ጥሳ በመግባቷ የሚመጥን ዋጋ ይሰጣታል፣ ጠብቁ ማለታቸው መካረሩን የከፋ አድርጎታል። ፑቲንም የጀመሩትን ጦርነት ለመጨረስ እንደ ወታደራዊ መደላድል ሳይወስዱት አልቀሩም። የማያሳኩት ከሆነ ደግሞ ምንም እንኳን ከባድ ቢሆንም በሞስኮ የተወሰዱባትን ግዛቶች ኪየቭ ታስመልሳለች በሚል ትርጓሜ እየተሰጠው ይገኛል። የዩክሬን ጦር 1000 ስኩዌር ኪሎ ሜትር የሩሲያን ግዛት ተቆጣጥሬያለሁ ባለማግስት ዩክሬን የሩሲያን ሰላም እየነሳች ነው፣ በደቡባዊ የሀገራችን ክፍል ጥሰው ገብተዋል፣ ምላሹ ደግሞ ይሰጣታል ብለዋል ፑቲን። በኩርስክ ግዛት ደቡባዊ ክፍል ለተወሰደብን እርምጃ አጸፋን መገመት አያቅታችሁም ፑቲን በአደባባይ ብለዋል። በእርግጥ የዩክሬን ጦር በዚህ ልክ የዓለማችንን ቁጥር 2 ግዙፍ የጦር ባለቤት ሩሲያን መዳፈሩ ለክሬምሊን ከባዱ መልእክት ሆኖበታል። በእርግጥ በምስራቅና በሰሜን በኩል የሩሲያ ጦር ወደ ኪየቭ ጭምር እየገሰገሰ መሆኑን ከመከላከያ ሚኒስቴሩ የተገኘው መረጃ ያመላክታል። የሩሲያ ጦር በኩርስክ ተሰማርቷል። የገባው ኃይልም ከግዛቱ አይወጣም የሚል መግለጫ ሰጥቷል። ሞስኮ ወደ ሌሎች አገራት ጦርነት እንደከፈተችው ወደ ራሷ ምድር ጦርነቱን ወስደነዋል፣ በሩሲያ ግዛት ውስጥ ዘመቻ ላይ ነን ብለዋል ፕሬዚዳንት ቮሎዲሚር ዜሌንስኪም።
Перш за все, відзначу.
በቅድሚያ ሁሉንም ተፋላሚዎቻችንን በዚህ ሳምንት እውቅና ልሰጥ እሻለሁ። ተዋጊው ብርጌዱንና አገራችንን ማለቴ ነው። ወራሪዋን ሩሲያን ማውደማቸውን ተከትሎ በሁሉም ግንባሮች ሁኔታውን በቅርበት እየተከታተልን ነው። እያንዳንዱን አቅጣጫና እያንዳንዷን ውጊያ እንከታተላለን።
Точки бойових зіткнень.
በኩርስክ 12 ኪሎ ሜትር ወደ ውስጥ ወደ ጎን ደግሞ 40 ኪሎ ሜትር የገሰገሰው የዩክሬን ጦር እዛው ይቀራል በሚል የግዛቷ ገዢ አሌክሲ ስሚርኖቭ ለፑቲን ነግሯቸዋል። 12 ንጹሐን ሞተዋል። ከ121 ሺህ በላይ ነዋሪዎች ደግሞ ወደ ሌሎች ግዛቶች ተወስደዋል። እስከ 180 ሺህ የሚሆኑት ደግሞ ከኩርስክ ይወጣሉ እቅዳቸው ነው። ኪየቭ ግን ዋጋ ትከፍላለች ብለዋል ገዢው። ጥያቄው በ1000 ኪሎ ሜትር የጦር ግንባር ርቀት ላይ ዩክሬን የሩሲያን ኃይል በምትፈልገው ልክ ልትመልሰው ትችላለች ወይ የሚለው ሆኗል። ዩክሬንና ሩሲያ 3000 ኪሎ ሜትሮችን ድንበር ይጋራሉ። 1974.04 ኪሎ ሜትሩን በየብስና 321 ኪሎ ሜትሮችን በባህር ነው። ታዲያ እንዴት ነው መቋቋም የሚቻለው የሚለውን ዛሬም የኪየቭ ባለስልጣናት ምላሽ የላቸውም ሲል ሮይተርስ ዘግቧል። ይህ ደግሞ በአየር፣ በምድርና በባህር የበላይነቱን ለያዘው የሩሲያ ጦር ቀላሉ የቤት ስራ ይሆናል የሚል ምዕራባውያንን ስጋት ውስጥ ከቷቸዋል። ሩሲያ ኒውክሌር፣ ባዮሎጂካልና ኬሚካል የጦር መሳሪያዎችን መታጠቋ ሁኔታውን አክፍቶታል። የመጨረሻውን የጦር መሳሪያ የታጠቀው ብርጌድ ወደ ሩሲያ ገብቶ ድል አግኝቷል። ምናልባት ይህ ጦር ፑቲን እንዳሉት ከኩርስክ ካልወጣ ዘለንስኪ ሙሉ ኃይላቸውን አሰልፈው እንዳጡ ይቆጠራል። ጠላት የሚገባውን ዋጋ እየከፈለ ነው ያሉት ፑቲን ዓላማችንን ያለ ጥርጥር እናሳካዋለን ብለዋል። የዩክሬን የደህንነት አገልግሎት ኤስቢዩ ሩሲያ ለጥቃት እንዲያመቻት የጦር ወንጀለኛ ስም ለመስጠት የምታደርገው እንቅስቃሴ ነው በሚል ከክሬምሊን የሚወጡ ክሶችን እያጣጣለ ይገኛል። ታዲያ የዩክሬን ጦር ድል እየቀናኝ ነው ቢልም የሩሲያ ጦር ደግሞ በተለያዩ አቅጣጫዎች በከፍተኛ ደረጃ ግስጋሴው አደገኛ እየሆነ መጥቶባቸዋል። ከኩርስክ ባሻገር በዩክሬኖቹ ዶኔትስክ፣ ሱሚና ኪየቭ ድረስ ጦርነቱ ተዘርግቷል። ይህ ደግሞ ለነ ፑቲን እድል ይፈጥርላቸዋል እየተባለ ይገኛል። የሰሜን አትላንቲክ የጦር ቃል ኪዳን ድርጅትም ይህኑ እያረጋገጠ ይገኛል። በተለይም በሩሲያ ጦር ስር ባለው የዛፖሬዥያ ኒውክሌር ጣቢያ ላይ የተደቀነው ስጋት ሰበብ ፈጥሮ ወደ አደገኛ ታክቲካል የኒውክሌር ግጭት ውስጥ ዓለምን እንዳያስገባት የዓለም አቀፉ የአቶሚክ ድርጅት ተቆጣጣሪ ዳይሬክተር ራፋኤል ግሮሲ እያሳሰቡ ነው። አሁን ያለው ውጥረት በቀጠናው ያለውን ወታደራዊ አካሄድ መልኩ ሊለውጠው እንደሚችልና ሰላም የማይመጣበትን አጋጣሚ ይፈጥራል።
Судя по всему, противник при помощи своих западных хозяев
በግልጽ ጠላት ከምዕራባውያን መካሪዎቻቸው እርዳታ በማግኘት ፍላጎታቸውን በዩክሬን እጅ እያስፈጸመ ነው። ምዕራቡ ከእኛ ጋር ጦርነት ውስጥ ነው። ጠላት በተመሳሳይ ወደፊት ንግግር ለማድረግ ጥረት ያደርጋል። እናም ከዚህ አንጻር ቀድሞውንም ከሩሲያ ሕዝብ አጸፋዊ ምላሽ ተሰጥቷል።
Улучшению своих переговорных позиций в будущем.
ፑቲን ዘለንስኪ በኒውክሌር ጣቢያና በንጹሐን ላይ ስጋት እስከሆኑ ድረስ ስለ ሰላም መነጋገር አይታሰብም ማለታቸው ይህኑ ማረጋገጫ አድርጎታል። ይህኑ ያረጋግጣል። ኪየቭ በኩርስክ የጀመረችው ዘመቻ ዓላማው በዶንባስ ያለውን የሩሲያን ጦር ግስጋሴ ለመግታት ነው። ግን ሩሲያ ቢያንስ በአንድ ወይንም በግማሽ ኃይሏን እንድትጨምር አድርጓታል ብለዋል ፕሬዚዳንት ቭላዲሚር ፑቲን። ዩክሬን በምዕራቡ ጉትጎታ ልክ ለማጥቃት ሞክራለች። ከተሳካላቸው የሰሜን አትላንቲክ የጦር ጥምረት ኔቶ አብሮ ይሰለፋል ብለዋል። ሊሲክኒና ስርሂቭካ የተሰኙ አካባቢዎች በሩሲያ ጦር ስር መውደቃቸው ውጥረቱ መልኩን መለወጡን እንጂ የዩክሬንን ጦር ስኬት ላያሳይ ይችላል ተብሏል። የሩሲያ መከላከያ ሚኒስቴር 1600 ወታደሮችን፣ 200 የታጠቁ ተሽከርካሪዎችን ኪየቭ አጥታለች የሚል መግለጫ ዛሬ አውጥቷል።
Images too of Russian reinforcements arriving in the Kursk region.
አሜሪካ ለሞስኮ ኢራን ባሊስቲክ ሚሳይሎችን እየላከች ነው በሚል ማሳሰቧ እንዲሁም ፋዝ 360 የቅርብ ርቀት ባሊስቲክ ሚሳይል ለመላክ ውጥን መያዟንም ሰማሁ ዋሽንግተን ማለቷ ጉዳዩ ዓለም አቀፋዊነቱን ያሳያል። የሩሲያ የውጭ ጉዳዮች የኢንቴሊጀንስ አገልግሎት ፕሬዚዳንት ዘለንስኪ የእብድ የሞኝ እርምጃ ወስደዋል ባለማግስት ሁኔታዎች ሁሉ ከባድ ሆነዋል። ሩሲያ ምሽቱን በዩክሬን የኃይል መሰረተ ልማት ላይ በፈጸመችው ጥቃት ሰሜናዊ ዩክሬን አደጋ ውስጥ መግባቱም እንዲሁ የሩሲያን ኃይሎች አደገኛ አካሄድ አመላካች ነው ተብሏል። የሩሲያ መከላከያ ኤስዩ 34 ቦምብ ጣዮችን ተጠቅሞ በኩርስክ ያለውን የዩክሬን ጦር ባለበት ማስቆሙን ይፋ አድርጓል። ተመልሰዋልም ብለዋል። የቸቸን አህማት ልዩ ኃይል አዛዥ አላውዲኖቭም ይህኑ አረጋግጠዋል። ታዲያ ሩሲያን ወደ ሰላሙ መድረክ ለማምጣት እርምጃ መውሰድ አስፈላጊ ነው ዘለንስኪ ማለታቸውም የነገሮችን መልክ መለወጥ ያሳያል። ከዚህ ቀደም ዘለንስኪ ግዛታችንን ለማስመለስ ከድርድር ውጪ የሚሆን ነገር የለም ያሉትን ሀሳብ መለወጣቸው ተሰምቷል። ታዲያ ፑቲን እርምጃችን ይከፋል ማለታቸውን ተከትሎ አሜሪካ የተለመደ ነው፣ ከዚህ ቀደምም ውጥረትን የሚያባብስ ማሳሰቢያ ይሰጡ ነበር በሚል ለማጣጣል ሞክራለች። ዋሽንግተን ኢራንን ማስጠንቀቋ ሞስኮንን ማውገዟ ሳያንስ የሩሲያ ጦር ከዩክሬን ይውጣ ማለቷ 32ቱን ኔቶ አባላት የማሰለፍ አዝማሚዋ ነው የሚል ትርጓሜ ከክሬምሊን በኩል ተሰጥቶታል። ቻይና ግን ዩክሬንም ሩሲያም ውጥረቱን ማብረድ አለባቸው፣ እንደ ምዕራባውያኑና ጥምረታቸው ኔቶ እኛ ፈጽሞ አንሆንም፣ ሰላም ያሻል ማለቷ፣ ስዊዘርላንድና ጣሊያን ሞስኮ በሰላም ኮንፈረንሱ ላይ መሳተፍ አለባት የሚል ስምምነት ላይ ዛሬ መድረሳቸውም የቀጠናው ፖለቲካ አወዛጋቢ ሆኖ እንደሚቀጥል ፍንጭ ሰጪ ያደርገዋል። የሩሲያ የደህንነት መስሪያ ቤት ከጦርነቱ ባሻገር አሜሪካ ዘለንስኪን በአርሰን አቫኮቭ ለመተካት እንቅስቃሴ ላይ ናት፣ የኪየቭ ከንቲባን አቋም መመልከት በቂም ነው የሚል መረጃን አጋርተዋል። ታዲያ እንዲህ አይነት ውጥረት መልኩን እየለወጠ ዛሬ ሩሲያም የምትፈልገውን ለማሳካት ካልቻለች ደግሞ ግዛቶቿን ለቃ ለመውጣት የሚያስገድዳት ፖለቲካዊና ወታደራዊ አጋጣሚ በአውሮፓ ምድር ተፈጥሯል እየተባለ ነው።